ይሄ ደግሞ የውስጡ part ነው። የውስጡ part ተመልከቱት። ይሄ ተርባይባ ምናምን የሚባለው ነገር ነው አይደለ? ሶስቱ ኤሌክትሪክ እንትን የሚለው ኤሌክትሪክ ማመንጫው ታባቱንስ ውሃችንን ተጠቀምን ማለት ነው። መብራት እየሸጥን ነው እንዴ? መሸጥ ጀምረናል እንዴ መብራት?
አሁን እዚህ ጋር ያለውን የመጨረሻ እንትን ልበላችሁና ከዛ በኋላ ወንድሜ ደግሞ power plant ኡ በደንብ አብረን እንዳያችሁ ቅድም ላይ ነበረ፣ ምን ያክል አሁን ከፍ እንዳለ በደንብ ልዩነቱ ይታያል።
በጣም።
ቅድም የጠየቃችሁን በየአመቱ ውሃ ሲፈስበት የነበረ ድልድይ
እዚህ ላይ ነው እንዴ የሚፈሰው?
በዛ ውስጥ ነበር የሚፈሰው የነበረው። አሁን ድልድይ ካናቱ ላይ ሰርተናል። ከ640 ሜትር ከባህር ጠለል በላይ የሚመጣ ውሃ በዛ ላይ ያስገባል። ይሄ ungated spillway የምንለው አሁን ያለነው ይሄ penstock yard ነው። ውሃ ከሀይቁ ተቀብሎ ለእያንዳንዱ ተርባይን ውሃ ይዞ የሚወርደው penstock ወይም የብረት አሸንዳ ይሄ የምታዩቸው ናቸው። ለእያንዳንዱ
ስንት ናቸው ብዛት? ስንት ተርባይን ነው ያለው total?
13።
13 ተርባይን። ይሄ አሁን each turbine ን ነው represent የሚያደርገው ይሄ።
ተርባይን ነው።
ይሄ አንድ ተርባይን ሁለት ሶስት እንዲህ ብሎ 13።
13 አለን ማለት ነው። ስለዚህ የ13ቱን ተርባይን የእያንዳንዳቸው ውሃ ማስገቢያ
240 የተባለው ነው። 240 የተባለው 400
400 ሜጋዋት። ስለዚህ ውሃ ከዚህ ይገባል። በኋላ ታች ስትወርዱ ታዩታላችሁ። ውሃ ከመጣ በኋላ ጀነሬተሩ እንዴት አድርጎ አስነስቶ ኃይል እንደሚያመነጭ በደንብ እሱ calculate ያደርጋችኋል። ይሄንን ይመስላል ማለት ነው። በጣም ነው የሚያምረው።
አንድ ጥያቄ እናመሰግናለን። For the last 14 years ይሄ ሲሰራ ይሄ የ line ተሸካሚ line አሁን ስንመጣ እያየን ነበር እንደዚህ አዳዲሶች። እንዴት ነው parallel የሄደው?
ሁለቱ double line ነው የተደረገው።
Double line አዎ።
Double line ነው እሱ። ያው voltage drop እንዳይኖር ነው አይደል? ብዙ voltage drop ረጅም ርቀት ስለሚሄድ አንዱ
እኩል ነው ያለቀው። አሁን የት ደርሷል?
አልቋል።
ተመሳሳይ ነው።
አልቋል። አዲስ አበባ ገብቷል።
Grid ጋር ተገናኝቷል።
ተገናኝቷል።
እዚህ ወደ ሱዳን የሚሄደው
ኃይል ከማመንጨቱ በፊት አሁን ያሬዶ እንዳላችሁ ይሄኛው early generation የሚባሉት ሁለቱ unit ኦች እነዚህ ናቸው።
እሱ ገና ነው።
እዛ ጋር የምታያቸው ሁለት የ penstock ኦች ውሃ መግቢያዎች የ early generation ናቸው። እነሱ ኃይል ከማመንጨታቸው ቀድሞ transmission line ኑ ከ grid ጋር፣ ከሀገሪቱ የኃይል ማመንጫ ትልቅ መስመሮች grid ጋር ፓት ጋር ተገናኝቷል። ቀድሞ ነው የተገናኘው። ስለዚህ ልክ እኛ በ unit 10 በኩል ኃይል ማመንጨት ስንጀምር ቀጥታ ከ grid ጋር ተገናኝተን ነው የጀመርነው ማለት ነው። ቀድሞ ነው መስመሩ
እዚህ ይዛችሁ ሳይሆን already parallel ነው ያለቀው።
እንደውም እሱ ቀድሞ ነው ያለቀው።
ቀድሞ ነው ያለቀው።
አሁን ደግሞ ወደታች ተርባይኑ ጋር ነው የምንሄደው። ውሃው መጥቶ ኤሌክትሪክ እንዴት መፍጠር ይቻላል፣ እንዴት እየመነጨ ነው ኤሌክትሪክ ብላችሁ ውሃ ወደ መብራት እንዴት ይቀይራል ለምትሉ አሁን ልናሳያችሁ ነው። አሁን ልናሳያችሁ ነው እንግዲህ። እንግዲህ ኤሌክትሪክ የመፍጠሪያው ቦታ ይሄ ነው የምትመለከቱት። እንዳይዘን ኤሌክትሪክ እናቴ ይሄ ነው ተርባይን የሚባሉት የሚመታው። ይሄ ውሃው መጥቶ በዚህ ይመታዋል። ተመልከቱት እዚህ። እዚሁ በቃ ልታሳየን ነው።
እንግዲህ በድጋሚ እንኳን ደህና መጣችሁ። ይሄ የታላቁ የኢትዮጵያ ህዳሴ ግድብ አሁን exactly ያለ ነው unit 8 የሚባለው፣ ይሄኛው unit 8 የሚባለው ጄኔሬተር ጋር ነው ያለ ነው። ይሄኛው unit 7፣ ያኛው unit 6 ይባላል። ቀድሞ የገቡት unit 9 እና unit 10 በዛኛው ጋር ነው ያሉት። አሁን በዚህ ሰዓት practically በዚህ ሰዓት አንድ፣ ሁለት፣ ሶስት፣ አራት፣ አምስት ጄኔሬተሮች ኃይል እያመነጩ ነው ያሉት። አምስት ጄኔሬተሮች ኃይል እያመነጩ ነው ያሉት። በ installed capacity በዚህ ሰዓት እነዚህ አምስት ጄኔሬተሮች ኃይል እያመነጩ በመሆናቸው ምክንያት በኢትዮጵያ አንደኛ ኃይል ማመንጫ ሆኗል ማለት ነው። ኃይል ከማመንጨት ከጊቤ 3 ቀድሞ አንደኛ ኃይል ማመንጫ ሆኗል ማለት ነው።
አላሁ አክበር።
ምክንያቱም እነዚህ አራት 400፣ 1200፣ እነዛኞቹ 375፣ 375፣ 750 ሲደመር ወደ 1950 ሜጋዋት installed capacity ያለን ማለት ነው። Practically በሀገሪቷን በዚህ ሰዓት maximum ሜጋዋት እየጫን ያለ ነው እኛ ከጊቤ 3 በላይ የሆነ ሜጋዋት እየጫን ያለ ነው። እንደምታዩት እዚህ ጋር ሁሉም ነገር እዚህ ጋር ነው የሚታየው። ከ grid ጋር ቀጥታ እንገናኛለን። የሚመጣ የ system ኡን በሙሉ እዚህ ጋር ነው የምናየው። ከላይ dam ኡን አይታችሁታል። ከ dam ኡ ላይ በር አለ። የእያንዳንዱ unit ውሃ የሚገባበት በር አለው። ይሄ ነው የምናየው ከዚህ ጋር ሆነን operate እናደርገዋለን። ከዚህ ጋር ሆነን እንከፍተዋለን፣ እንዘጋዋለን። Opening ኡ የበሩ ክፍተት ምን ያክል percent እንደሆነ እናየዋለን። እዚህ ጋር እናየዋለን። Minimum opening አለው፣ maximum opening አለው። እዚህ ጋር እንቆጣጠረዋለን። Then ይሄ በር ሲከፈት ቀጥታ ውሃ በ penstock ውጭ ላይ ባየነው የ penstock ውሃ ይመጣና እዚህ ጋር ተርባይኑን ይመታዋል ማለት ነው። እነዚህ የምታያቸው ተርባይኖች ናቸው። ይሄ ተርባይን ሲሽከረከር shaft ኡ ከተርባይኑ ጋር coupled ስለሆነ ይሄ shaft ይሽከረከራል ማለት ነው። ይሄኛው የምታዩት ደግሞ የጀነሬተሩ stator part እና rotor part። Then rotor ኡ ሲሽከረከር የማይሽከረከር stator አለ፣ የሚሽከረከር rotor አለ። በኤሌክትሪክ principle መሰረት ኃይል ይመነጭና ወደ system ይወጣል ማለት ነው። ስለዚህ በዚህ መልኩ discharge ያደረገው ውሃ ደግሞ ከላይ መጀመሪያ አስራ ምናምን ባር አለው። ለምሳሌ 12 ነጥብ ምናምን ባር ይታያቸዋል። ይሄ potential energy ወደ mechanical እና electrical energy ተቀይሮ ሲወጣ 0.03 almost 0 ባር ሆኖ ነው የሚወጣው። Without pressure ሆኖ ነው የሚወጣው። ምክንያቱም energy convert ሆኖ ማለት ነው፣ ወደ mechanical እና electrical energy convert ሆኖ ሲወጣ downstream side ውሃ ሲፈስ ያያችሁት ከላይ የነበረው pressure ኡ lose አድርጎ እንደዚህ ይወጣል ማለት ነው። ይህን ይመስላል። በተረፈኝ ብዙ ጊዜ እንደሌላችሁ ሰምቻለሁ። ታች ሄደን shaft ኡን አይተን እንጨርሳለን።
Thank you። ደግሞ ታች የመጨረሻው ground ላይ ወርደናል። በጣም የሚገርማችሁ ነገር በጣም የሚገርም ነው። እንግዲህ ተመልከቱት፣ ኤሌክትሪክ ለመፍጠር የሚጠቀሟቸው እንትኖች እነዚህ እንግዲህ የምትመለከቱት ሁሉ፣ ኧረ በላይ አባይን ውስጧ ሳቀር እየፈተሽናት ነው። ግብጾች አላህ ይሁናችሁ። እየገባን ነው እንግዲህ እንደምትመለከቱት ወደ ጨለማ፣ ወደ ጨለማ። አይዟችሁ አትፍሩ። የሚገርም ነው። ወደ ጨለማው ክፍል እየገባን ነው። ይሄ የሶሪያ ዋሻ እንዳይመስላችሁ። ተርባይን ባሉ የሚመታው፣ ውሃው የሚመታው ይሄንን ነው። ኧረ ያስፈራል። ይሰማችኋል? የሚሰማችሁ ከሆነ ይሄ ከታች ውሃው ሲመታው ይሄ እየተሽከረከረ ነው። ጀነሬተሩ እዚህ ውስጥ ነው ያለው። በጣም thank you። አሁን ያው ተመልሰን እየወጣን ነው። እንግዲህ በጣም በሚገርም ሁኔታ ነው። ሱብሃንአላህ፣ ቴክኖሎጂ የሚባል ነገር በጣም ይገርማል። እንግዲህ እየሰማችሁ ከሆነ በጣም thank you። እንግዲህ በአጭሩ ለማስጎብኘት ሞክሬያለሁ። በደንብ ከተከታተላችሁት ያያችሁት ያክል ነው። ውድ የአቡ ሁስና ተከታታዮች እንግዲህ በአጭሩ አሳይቻችኋለሁ። Thank you፣ በጣም እናመሰግናለን። ይህ የምትመለከቱ እንግዲህ ተመልከቱ አበዛዙ